በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ዓላማዬ የሚል ነው። ኦሪት ዘጸአት ምዕራፍ 17 ከቁጥር 8 እስከ ቁጥር 16 ባለው የመጽሐፍ ቅዱስ ክፍል ላይ የሚመሰረት ትምህርት ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። አማሌቅም ወጥቶ ከእስራኤል ጋር በራፊድ ተዋጋ። ሙሴም ኢያሱን ጎልማሶችን ለአንተ ምረጥ፣ ሲነጋም ወጥተህ ከአማሌቅ ጋር ተዋጋ፣ እኔም በተራራው ራስ ላይ እቆማለሁ፣ የእግዚአብሔርም በትር በእጄ ናት አለው። ኢያሱም ሙሴ እንዳለው አደረገ፣ ወጥቶም ከአማሌቅ ጋር ተዋጋ። ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበረ። የሙሴ እጆች ግን ከብደው ነበረ። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበረ። ፀሐይም እስክትገባ ድረስ እጆቹ ተዘርግተው ነበር። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረተ ብዙ የምትሆን ሰውን የምትወድ እግዚአብሔር በመውጣት በመግባታችን ሁሉ ዓይኖችህ ስለተንከባከቡን እጆችህ ስለመሩን እናመሰግንሃለን።
አሜን።
ቀኑን ከነፍላጎቱ ከነበጀቱ ደግሞ ስለሰጠህን እግዚአብሔር ሆይ ተመስገን።
አሜን።
ስለበላነው፣ ስለጠጣነው፣ ስለለበስነው፣ ስላረፍንበት፣ ስላገኘናቸው ወንድሞች እህቶች ሁሉ ስለዚህ ቀን በረከትህ ምስጋና እናቀርባለን።
አሜን።
እንደ ቸርነትህ ጌታ ሆይ የቃልህን ደጅ ለባሪያዎችህ እንድትገልጽልን ምስጢርህንም እንድታበራልን በማስተዋል አንተንም በማወቅ እንደገና እንድታሳድገን እግዚአብሔር ዓላማዬ ብሎ መዝመትን፣ እግዚአብሔር ዓላማዬ ብሎ መጨከንን፣ እግዚአብሔር ዓላማዬ ብሎ መውጣት መሰማራትን እንድታድለን አቤቱ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በሚመጣው በዚህ ቃልህ ለዓለም ሁሉ የምህረት ፊትህን የምትመልስበት ጸጋ በረከት የምትልክበት እንዲሆን አቤቱ እንማጸናሃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጋና ለእግዚአብሔር ይሁን። ርዕሳችን እግዚአብሔር ዓላማዬ የሚል ነው። እግዚአብሔር ዓላማዬ ወይም ያህዌ ንሲ የሚለውን ቃል የተናገረው ሊቀ ነቢያት ሙሴ ነው። ሊቀ ነቢያት ሙሴ የእስራኤል የመጀመሪያው መስፍን ነው። በእስራኤልም ትልቁ ነቢይ ነው። ይሄ ብቻ አይደለም፣ ካህኑን አሮንን ሊቀ ካህን አሮንን የቀባውም ነው። ስለዚህ ሙሴ እንደ ካህንም ነው። ሙሴ ነፃ አውጪም ነው። የ430 ዓመት የእስራኤላውያን የባርነት ቀንበር የተሰበረው በሙሴ አማካኝነት ነው። ሙሴ በመከራ ዘመን የተወለደ፣ ወንድ ልጅ በሚገደልበት ዘመን የተወለደ ሰው ነው። ነገር ግን በእግዚአብሔር ቸርነትና በእግዚአብሔር ልዩ ጥበቃ ወንድ በሚገደልበት ዘመን በተራ ቤት ውስጥ ወይም በቤተሰቡ ቤት ውስጥ ሳይሆን በቤተ መንግስት ውስጥ ያደገ ነው። ልጆች በወላጆቻቸው ቤት በድህነት ጎጆ እንኳ ማደግ ባልተፈቀደላቸው ሰዓት ሙሴ በቤተ መንግስት ያደገ ነው። ማንም እናት ልጇን የምታጠባው በነፃ ነው። የሙሴ እናት ብቻ በዓለም ላይ ተከፍሏት ልጇን ጡት አጥብታለች። ሙሴ ራእይን፣ ስለ ወገን ማሰብን፣ ስለተጠቁት ሰዎች መቆርቆርን የተማረው ከእናቱ ነው። እናቱ ከጡት ጋር ነፃነትን፣ ማንነትን የነገረችው። ስለዚህ ከቤተ መንግስት ምቾት ይልቅ ሙሴን የወገኑ ስቃይ፣ ከግሉ ድሎት ይልቅ የወገኑ ነፃ አለመውጣት ይከነክነው ነበረ። እኛ ለልጆቻችን ልንሰጥ የምንችለው ራእይ ነው። አፈጻጸሙ እነሱ ጋር ነው ያለው። እኛ ለልጆቻችን ልንሰጥ የምንችለው ቁጭትን ነው። አተገባበሩ እነሱ ጋር ነው ያለው። የሙሴ እናት እርሱ በግብጽ ቤተ መንግስት ውስጥ ቢያድግም ግብፃዊ አለመሆኑን ነገረችው። የሰው ልጅ የማንነት ቀውስ ከገጠመው እንኳን ሌላውን ነፃ ሊያወጣ ራሱ እስረኛ ነው የሚሆነው። ማንነት ማለት ምን ማለት ነው ስንል እግዚአብሔር የሰጠንን ነገር መቀበል ነው። እግዚአብሔር የሰጠንን ሀገር፣ እግዚአብሔር የሰጠንን ወገን፣ እግዚአብሔር የሰጠንን ቋንቋ፣ እግዚአብሔር የሰጠንን ማንነት ሳናፍርበት መቀበል ነው። የማንነት ቀውሶች ሲከሰቱ ትውልዶች ግራ እየተጋቡ ይመጣሉ። ጎበዙ ደካማ እየሆነ ይመጣል። ቀና ብሎ ሊሄድ የሚገባው እያፈረ ይመጣል። ራሱን በዚህ ዓለም ላይ እንደ ትርፍ ፍጡር፣ በዚህ ዓለም ላይ ቦታ እንደሌለው ፍጡር መቁጠር ይጀምራል። የማንነት ቀውስ የሚገጥማቸው ሰዎች ሌሎችን ለመምሰል ነው የሚጥሩት። ሌሎችን ለመምሰል ይችላሉ፣ ሌሎችን መሆን ግን አይችሉም። እነርሱ ራሳቸውን ፍጹም ጠልተው ወደ እነዚያ ሲሄዱ እነኛ ደግሞ ፍጹም ይንቋቸዋል፣ ፍጹም ይጠሏቸዋል። ስለዚህ የማንነት ቀውስ የገጠመው ሰው ከሁለት ያጣ ነው። ወይ ከራሱ አይሆንም፣ ወይ ደግሞ ሊመስላቸው ሊሆናቸው ከሚፈልጋቸው ወገኖች ተቀባይነት አያገኝም። አንድ ነገር ሁልጊዜ ማስተዋል አለብን። እኛ ያላከበርነውን ነገር ማንም አያከብርልንም። እኛ ያላከበርነውን ማንነታችንን፣ እኛ ያላከበርነውን ሰውነታችንን ሌሎች ሊቀበሉት፣ ሌሎች ሊያከብሩት አይችሉም። ስለዚህ ሙሴ ከቤተ መንግስት በላይ የሚያስፈልገው ማንነቱን ማወቅ ነው። እናቱ የረዳችው የማንነት ቀውስ እንዳይገጥመው አድርጋ ማሳደጓ ነው። ይልቁንም በባዕድ ምድር ላይ ልጆቻችንን ስናስተምር ለምን ወደዛ እንደመጣ ልንነግራቸው ይገባል። ሀገራቸው የት መሆኑን፣ ስራቸው የት መሆኑን፣ ሀረጋቸው የት መሆኑን ልንነግራቸው ይገባል። ቋንቋቸውን ልናስጠናቸው ይገባል። ባህላቸውን፣ ሃይማኖታቸውን ልንነግራቸው ይገባል። ያንን ካላደረግን ልጆቹ አንደኛ ለኛ አይሆኑም፣ ሁለተኛ ለራሳቸው አይሆኑም፣ ሶስተኛ እንመስለዋለን ከሚሉት ማህበረሰብ ጋራም ሳይቀላቀሉ ስለሚቀሩ ሱሰኛ ሆነው ነው የሚቀሩት። ባደንዛዥ እጽ ተለክፈው ነው የሚቀሩት። የማንነት ቀውስ ቀላል ነገር እንዳይመስላችሁ። በዓለም ላይ ካሉት በሽታዎች ትልቁ በሽታ የማንነት ቀውስ ነው። የማንነት ቀውስ የገጠመው ሰው ቶሎ አይድንም። እግዚአብሔርን ማመን የሚጠቅመን አንዱ ምንድን ነው? እግዚአብሔርን መቀበል የሚጠቅመን አንዱ ምንድን ነው ስንል ራስን ለመቀበል ነው። ሰው እግዚአብሔርን ሲቀበል ራሱን ይቀበላል፣ ሀገሩን ይቀበላል፣ ማንነቱን ይቀበላል፣ ቋንቋውን ይቀበላል፣ ሃይማኖቱን ይቀበላል። ስለዚህ እግዚአብሔርን መቀበል ራስን ለመቀበል በጣም ይረዳል ማለት ነው። እግዚአብሔርን መቀበል ራስን ለመቀበል በጣም ይረዳል ማለት ነው። እግዚአብሔር ከመረጠልን ነገር፣ እግዚአብሔር ከሰጠን ነገር አንዱ ቤተሰቦቻችን ናቸው። ማንም ሰው ከመካከላችን እናትና አባቴ እነገሌ ይሁኑ ብሎ አልመረጠም። የመረጠልን እግዚአብሔር ነው። ከእግዚአብሔር ምርጫ ውስጥ ምን ስህተት አለ? ከእግዚአብሔር ምርጫ ውስጥ ምን እንከን አለ? ከእግዚአብሔር ምርጫ ውስጥ ምን መጥፎ ነገር አለ? እግዚአብሔር በሰጠን ነገር ደስተኛ መሆን ይገባናል። ምክንያቱም በዓለም ላይ ለምነን ከምንቀበለው በላይ እግዚአብሔር የሰጠን ነገር ትልቅ ነው። እግዚአብሔር የመረጠልን ነገር ክቡር ነው፣ ክቡር ነው። ሰውነታችንን እግዚአብሔር ነው የመረጠልን። ወገናችንን እግዚአብሔር ነው የመረጠልን። ቤተሰባችንን እግዚአብሔር ነው የመረጠልን። እግዚአብሔር የመረጠልን ነገር ሁሉ ክቡር ነው። የሙሴ እናት ልጇ ተዘናግቶ እኔ እኮ አልጋ ወራሽ ነኝ፣ እኔ እኮ ልዑል ነኝ፣ እኔ እኮ ግብፃዊ ነኝ እያለ እንዲኖር አልፈቀደችም። ከንግስና በላይ ንግስና ራስን መሆን ነው። ከንግስና በላይ ንግስና ከማንነት ቀውስ መትረፍ ነው። ስለዚህም አንተ ጸባይህን ካሳመርክ፣ ፈርዖንን ከታዘዝክ አልጋውን የምትወርሰው አንተ ነህ አላለችው። ይሄ ሀገርህ አይደለም፣ የስደት ምድርህ ነው። ያንተ ወገን በቤተ መንግስት ጮማ የሚቆርጡት አይደሉም። በደጅ ሽንኩርት የሚበሉት፣ በደጅ የሚሰቃዩት፣ በደጅ እየለፉ እንኳ የሚገረፉት እስራኤላውያን ያንተ ወገን እነሱ ናቸው እያለች ያሳደገችው። ስለዚህ ልጇን ለልዑልነት ሳይሆን ልጇን ለነጻነት ታጋይነት ነው ያሳደገችው። ልብ አድርጉ ወገኖቼ፣ ሰባኪ በአደባባይ ቆሞ ልጁን ሳይሰብከው እጉያዋ ጡት እየሰጠች የምትሰብክ እናት ነች። እናት ቀዳሚ ሰባኪ ነች። ሴቶች በአደባባይ ባይሰብኩ ሰባኪው ልጁን ሳያገኘው ቀድሞ የሚያገኙት እነሱ ናቸው። እናት ያላስተካከለችውን ልጅ እኛ ልናስተካክለው አንችልም። እናት መንገድ ያላሳየችውን ልጅ እኛ መንገድ ማሳየት በጣም ከባድ ነው ወገኖቼ። እናቶች ለልጆቻቸው የእግዚአብሔርን ነገር ሲነግሩ የቀሳውስት ስራ እየቀለለ ይመጣል። የአገልጋዮች ስራ እየቀለለ ይመጣል። አለበዛ ወላጁ ያልደከመበትን ልጅ ማስተማር ከባድ ነው ወገኖቼ። ታጥቦ ጭቃ ነው። ወጣው ሲል ይያዛል፣ አመለጥኩ ሲል ይታነቃል፣ ታጠብኩ ሲል ይቆሽሻል፣ ተፋው ሲል መልሶ ይልሰዋል። ወላጁ ያልደከመበት ልጅ፣ በጊዜ ያልገባ ልጅ ገብቶ አያልቅም። ብዙ ጊዜ አሁን መጣ ሲባል ይሄዳል። እንደዚሁ እንደ ገበታ ውሃ እንደዋለለ ነው የሚኖረው። ባህር ላይ እንደወደቀ ኩበት እንደዋለለ ነው የሚኖረው። ስለዚህ የሙሴ እናት ልጇ ላይ ጊዜ አጠፋች። አንድ ሙሴን በትክክል ማገልገል 1 ሚሊዮን የሚጠጋውን የእስራኤልን ሕዝብ ማገልገል ነው። ወይም ከግማሽ ሚሊዮን በላይ የሆኑን የእስራኤልን ሕዝብ ማገልገል ነው። የሚደንቅ ነገር እኮ ነው ወገኖቼ። አንዳንድ ጊዜ እግዚአብሔር አንድ ሰው ነው የሚሰጠን። በዛ አንድ ሰው ውስጥ ግን ሚሊዮኖች አሉ፣ ሚሊዮኖች አሉ። የሙሴ እናት አንድ ሙሴን አገለገለች። በሱ ውስጥ ግን ሚሊዮኖች ይታዩት ነበረ። አዎ ወገኖቼ፣ እኛ ለራሳችን ዓላማ ምኞት ቢኖረን ጥሩ ነው። ነገር ግን ደጋግ ሰዎች፣ የሚወዱን ሰዎች የተመኙልንን ነገር እሱን እንሆነዋለን። አንተ እኮ እንደዚህ የምትሆን ይመስለኛል ካለን ወዳጃችን እንደዛ ነው እየሆንን የምንመጣው። ሁላችንም የምንጓዘው ወዳጆቻችን ወደ ተመኙልን ነገር ነው፣ ወደ ተመኙልን ነገር ነው። ስለዚህ የሙሴ እናት ለልጇ አቅጣጫ አሳየችው፣ ግን አልተራመደችለትም። ለልጆቻችን አቅጣጫ ነው የምናሳየው፣ መንገድ ነው የምናሳየው። ግን ጊዜ ሊያልፍብን አይገባም። ከተወለዱ ሰዓት ጀምሮ ፈሪሃ እግዚአብሔርን፣ ከተወለዱ ሰዓት ጀምሮ ማንነታቸውን፣ ከተወለዱ ሰዓት ጀምሮ ከጠገቡት ጋር ሳይሆን ከተራቡት ጋር ወዳጅ እንዲሆኑ መንገር አለብን። ድሃን በመውደድ ያላሳደግነው ልጅ፣ ለተጨቆኑት በማዘን ያላሳደግነው ልጅ ለእኛም ልጅ አይሆነንም። ልጆች ምቾት አፍቃሪ፣ የባለጠጋ ወዳጅ መሆንን ሲማሩ እኛን ጭምር እየካዱን ነው የሚመጡት፣ እየከዱን ነው የሚመጡት። ስለዚህ ወገኖቼ በጎዳና ላይ ልጆች ስታዩ ልጆቻችሁ ልብሳቸውን አውጥተው በእጃቸው እንዲሰጡ አድርጉ፣ እንዲሰጡ አድርጉ። ለችግረኛ ሰዎች በእናንተ በእጃችሁ ሳይሆን በእጃቸው አድርጋችሁ ይሄ የአንተ በጀት ነው ግን ለድሃ የምትሰጠው ነው እያላችሁ አሳድጉ። ለድሃ የማይራራ ልጅ ወላጁን ይሸጣል። ለድሃ የማይራራ ልጅ ከወላጁ ጋር የሚኖረው ጥቅሙ እንዳይጓደል ብቻ ነው። ጥቅሙ አንድ ቀን ሲጓደል ወላጆቹን እንደ አውሬ ሊበላ ይነሳል። ስለዚህ የሙሴ እናት ልጇ ላይ ጊዜ ያጠፋች ሴት ነበረች። ሚሊዮኖችን ያገለገለችው አንድ ሙሴን አይደለም። አንድ ሰው አንድ አይደለም ወገኖች። አንድን ሰው በትክክል ከቀረጽ ነው ሚሊዮኖችን የሚታደግ ነው። ለዚህ አጭር ምሳሌ ልንገራችሁ። የአንድ ሀገረ ስብከት ጳጳስ ሚሊዮን ነው የሚመራው። በሚሊዮን የሚቆጠር ሰው የሚመሩት። አንድ ሰው አንድ አይደለም። አንድ ሰው የሚሊዮኖች መሪ ነው። ለዚህ ነው ፖለቲከኞች እንኳ ሳይቀር በዓለም ላይ ቀሳውስትን ይጠቀማሉ። ቀሳውስትን ያነጋግራሉ። ስለ ሀገር ሰላም፣ ስለ ትውልድ ስነ ምግባር፣ ስለ አካባቢ ጸጥታ ከቀሳውስት ጋር ንግግር ያደርጋሉ። ሐሳባቸው ምንድነው? አንድ ቄስን ማስተማር 1000 ሰው ማስተማር ነው። ከአንድ ቄስ ጋር መነጋገር ከ1000 ሰው ጋር መነጋገር ነው ብለው ያምናሉ። እኛ ይሄ ይሰማናል ወይ ወገኖቼ? ይሄንን በጣም አስበንበታል ወይ? አስበንበታል ወይ? ዛሬ ወላጆች ያልተገነዘቡት ነገር ልጆቻቸው እንዳይባክኑ ከፈለጉ እግዚአብሔር ጋር መቀመጥ አለባቸው፣ መቀመጥ አለባቸው። ዛሬ ወላጅ ለልጁ እያሰበ ያለው ስለሚያወርሰው ገንዘብ ነው። ገንዘብ ያልቃል ወገኖቼ። ባለጠጋውን እግዚአብሔርን መስጠት ነው የማያልቀው። ለልጆች የሚያስፈልጋቸው አንደኛ እግዚአብሔር፣ ሁለተኛ እውቀት ነው። ገንዘቡን እኛ ካስቀመጥንላቸውማ ምን ይስሩ እነሱ? የሚኖሩትን እኮ ኖርንባቸው፣ ምን ይኑሩ? ስለዚህ ተስፋ ይቆርጣሉ። የገነባነውን ማፍረስ ይጀምራሉ። የሰፋነውን መቅደድ ይጀምራሉ። የጠገነውን መስበር ይጀምራሉ። የሚሰራ ያጣ ሰው የተሰራውን ያፈርሳል። ለልጆች ፈሪሃ እግዚአብሔርና እውቀት ነው የሚሰጠው። የሙሴ እናት ለልጇ ራእይን ያስጨበጠችው፣ ራእይን ያስጨበጠችው ወገንህ ይሄ ነው። ድሃው ነው ያንተ ወገን፣ ረሃብተኛው ነው ያንተ ወገን። አንተ ዛሬ ቤተ መንግስት ብትኖርም ያንተ ወገን ግን ያኛው ነው። ምንጯን የካደች አልነበረችም። ስሯን የበጠሰች አልነበረችም። የሙሴ እናት ይሄ ሙሴ በእግዚአብሔር ቸርነት፣ በእግዚአብሔር ኃይል፣ በእግዚአብሔር ክንድ፣ በእግዚአብሔር ጣት እስራኤልን ከግብፅ ምድር እየመራ ወጣ። የ430 ዘመን የባርነት ቀንበር እግዚአብሔር በሙሴ በኩል አድርጎ ሰበረው። እስራኤላውያን ቀይ ባህርን ተሻገሩ፣ ጉዞ ጀመሩ። በተአምራት ላይ ተአምራት፣ በድል ላይ ድል እየተጎናጸፉ ሲጓዙ ዘጸአት 17 ላይ ደረሱ። ዘጸአት 17 ላይ ሲደርሱ የእስራኤል ልጆች እግዚአብሔርን ስለፈተኑበት ነገር ነው የምናየው። ውሃ ጠማቸው፣ ተመረሩ። አንድ ነገር አሰቡ። እግዚአብሔር በመካከላችን ነው ወይስ አይደለም አሉ። ያ ቦታ እግዚአብሔርን የፈተኑበት ቦታ በመሆኑ ያ ቦታ በታሪክ ሁሉ ሲታወስ ይኖራል። የመሪባ ውሃ ሲታወሱበት ይኖራል። እግዚአብሔር ሆይ ጠማን አላሉ። እግዚአብሔር ሆይ ውሃ ስጠን አላሉ። እግዚአብሔር አሁን በመካከላችን ነው ወይስ አይደለም ብለው እግዚአብሔርን ተፈታተኑ። ወገኖቼ እንደሚደረግላችሁ የምታምኑት የተደረገላችሁን ስታስታውሱ ነው። የእስራኤል ልጆች የተደረገላቸውን ቢያስታውሱ፣ በኃያል ክንድ በበረከት እጅ እንደወጡ ቢያስቡ ኖሮ ይህን አይሉም ነበር። ይህን አይሉም ነበረ። መና ዘንቦ የበሉ ሰዎች ይህን አይሉም ነበረ። ባህር ተከፍሎ የተሻገሩ ሰዎች ይህን አይሉም ነበረ። ጽኑ መንግስት የሆነው ፈርዖን በባህር ሲሰጥም ያዩ፣ ትልቁ መንግስት ባህር መቃቡ ሲሆን ያዩ፣ እነርሱ ይህን አይሉም ነበረ። እንደሚደረግላችሁ ለማመን የተደረገላችሁን አስታውሱ፣ አስታውሱ። እስራኤላውያን ከሚሻገሩት የተሻገሩት ይበልጣል። የቀረው ትንንሽ ነው ወገኖቼ። ወንዝ የምትሉ ከሆነ የቀረው ዮርዳኖስ ነው። የሚበልጠውን ቀይ ባህር ተሻግረዋል። ጠላት የምትሉ ከሆነ የቀሩት እነ አማሌቅ ናቸው። የሚበልጠው እነ ፈርዖንን ተሻግረዋል። ወገኖቼ የሚበልጠውን አልፈናል። የቀረው ትንሽ ነው። የሚከፉ ቀኖችን፣ የሚሰብሩ ቀኖችን፣ ለሞት የመጡ ቀኖችን አልፈናል። አሁን የቀረው ካፊያው ነው። ዶፉ ዝናብ አልፏል። አሁን ብናኙ ጠል ነው የቀረው። ብናኙ ውሃ ነው የቀረው። አሁን የሚበልጠውን ጠራርጎ የሚወስደውን ጎርፉን አልፈነዋል። በምንም መንገድ ያ ቀን ተመልሶ አይመጣም። ከሌሊት በኋላ ቀን፣ ከዶፍ በኋላም ጮራ ይወጣል። እግዚአብሔር ይመስገን። አዎ የእስራኤል ልጆች የተደረገላቸውን ረሱና እንደሚደረግላቸው መጠራጠር ጀመሩ። እግዚአብሔር ግን ቸር ነውና ውሃ ሰጣቸው። ያቺ የሙሴ በትር አስታውሷት፣ ተአምር የተደረገባት፣ በፈርዖን ፊት የቆመባት፣ ቀይ ባህርን ለሁለት የከፈለባት፣ ልብ አድርጉ፣ እስራኤልን የመራባት፣ አሁን ደግሞ አለቱን መትቶ ውሃ ያፈለቀባት ይቺን በትር ይዞ ወደ ተራራ ወጣ ነው የሚለው። የእስራኤል ልጆች ከውሃ ጥማት በኋላ የገጠማቸው ነገር ምንድነው ስንል አማሌቃውያን አናሳልፍም አሏቸው። መንገድ ዘጉባቸው። እናንተ በእኛ መንገድ አታልፉም አሉ። የእግዚአብሔርን ሰራዊት መንገድ ዘጉበት። ወገኖቼ እግዚአብሔር ሰራዊት ላይ መንገድ መዝጋት ዝክራችን እስከ መጨረሻው እንዲደመሰስ መፈረም ነው። እግዚአብሔር ከሚበቀለው ኃጢአት አንዱ በእግዚአብሔር ስራ ላይ፣ በእግዚአብሔር ሰው ላይ፣ በእግዚአብሔር ሰራዊት ላይ መንገድ መዝጋት ነው። ወደ ኋላ እንመጣለን። አማሌቃውያንን እግዚአብሔር ዝክራቸው ከምድር ላይ ይደመሰሳል ብሎ አወጀ። ለምን? የቆሙት በእግዚአብሔር ስራ ፊት ነው። ሰዎች አንዳንድ ጊዜ ሳያስተውሉት ሰውን ያጠቁ መስሏቸው የእግዚአብሔርን ስራ ያጠቃሉ። ሰዎች ሳያስተውሉት ለቂምና ለምቀኝነታቸው የኖሩ እየመሰላቸው የእግዚአብሔርን ቃል ያፍናሉ። ነገር ግን የአማሌቅ ዝክር ከምድር እንደተደመሰሰ እንደዚህ ያለ መደምሰስ ይገጥማል። የአማሌቃውያን መንገድ መዝጋት፣ የአማሌቅ መውጣት አንድ ሰው ወጥቶ እንዲታይ ያደረገው እሱ ማን ነው? ኢያሱ። ኢያሱ ከዚህ በፊት ብዙ የሚታወቅ አልነበረም። ሙሴ አየውና በል ጎልማሶች ጥራና ከአማሌቅ ጋር ተዋጋ አለው። አንዳንድ ክፉ ገጠመኞች ሰዎች ነጥረው የሚወጡበት ነው፣ ጎልተው የሚታዩበት ነው። ክፉ ቀን መጥፎ ነው ወገኖቼ። ክፉ ቀን ግን ወዳጄ ያላችሁት ወዳጅ አለመሆኑን የምታረጋግጡበት ነው። ወዳጅ የማይመስላችሁ ደግሞ ወዳጅ መሆኑን የምታዩበት ነው። ክፉ ቀን ግምትን ያጠራል። ክፉ ቀን አለኝ የምትሉት እንደሌላችሁ፣ የለኝም የምትሉት ደግሞ እንዳላችሁ ያሳያል። ስለዚህ ያ ውጊያ ኢያሱን አንጥሮ አወጣው። ፈተናና መከራ የሚመጣው ወገኖቼ አፈሩ እንዲቃጠል ወርቁ ግን እንዲበራ ነው።
እሳቱ ሲመጣ አፈሩ ይቃጠላል። ወርቁ ግን እየነጠረ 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 ይመጣል። ስለዚህ አንዳንድ ቀኖች ወገኖቼ ግብዞችን ሲጥሉ እውነተኞችን ግን ያወጣሉ ያወጣሉ። ክፉ የሚመስሉን ቀኖች የማጣሪያ ቀኖች ናቸው። የማጣሪያ ቀኖች ናቸው። ወዳጅ የምናጣራባቸው ቀኖች ናቸው። ሰውን የምናጣራባቸው ቀኖች ናቸው። ራሳችንን በትክክል መዝነን የምናውቅባቸው ናቸው። በጣም ጎበዝ የመሰለን ማንነታችን ጎበዝ አለመሆኑን የምናውቅበት ነው። ክፉ ቀን ሚዛን ነው ወገኖቼ፣ ክፉ ቀን ሚዛን ነው። ራሳችንን የምንለካበት፣ ዙሪያችንን የምንለካበት ነው። ኢያሱ በዚህ ቀን ወጣ፣ ነጥሮ ወጣ። ኢያሱ ጎልማሶቹን መርጦ ከአማሌቅ ጋር እንዲዋጋ ሲያዘው፣ እኔ ግን በትሩን ይዤ በተራራው ራስ ላይ በእግዚአብሔር ፊት እቆማለሁ አለው። አዎ ወገኖች፣ ወጣቶች ለውጊያ ያስፈልጋሉ፣ ለውጊያ ያስፈልጋሉ። ሙሴ ወጣቱን ኢያሱንና ጎልማሶችን ለውጊያ እንደመረጠ ወጣቶች ዛሬም ለውጊያ ያስፈልጋሉ። ምንን ለመዋጋት? ዘረኝነትን ለመዋጋት ያስፈልጋሉ ወጣቶች። መለያየትን ለመዋጋት ያስፈልጋሉ። ሌብነትን ለመዋጋት ያስፈልጋሉ። ሱስን ለመዋጋት ያስፈልጋሉ። ስካርን ለመዋጋት ወጣቶች ያስፈልጋሉ። ወጣት የሚለው ቃል ነው። አማርኛችንን ስናየው አለፋት ማለት እኮ ነው። ወጣት ተራራዋን ወጣት እንላለን። ወጣት እንደ ቀላል አለፋት እኮ ነው። ወጣትነት አቀበት ነው ግን ይወጣል። ወጣትነት ኮረብታ ነው ግን ይወጣል። ወጣትነት ተራራ ነው ግን ይወጣል። ወጣት ሲወጣ ብዙዎችን ያወጣል። ኢያሱ ሲዘምት ብዙዎችን አዘመተ። ወገኖቼ ዛሬም አይቻልም እያሉ ብዙ ወጣቶች በዓለም ጨለማ ተይዘዋል። እናንተ ስትወጡ ታስወጣላችሁ፣ ስታመልጡ ታስመልጣላችሁ። ወገኖቼ ለወጣቶች አትስበኳቸው፣ የተለወጠውን ህይወታችሁን አሳዩአቸው። ለካ ይቻላል ብለው ይወጣሉ። ምክንያቱም ኃጢአት ሰውን ባሪያ የሚያደርገው ከዚህ መውጣት አትችልም እያለ ነው። ኃጢአት ስብከት አለው እኮ። ከዚህ መውጣት አትችልም፣ ማን እንደወጣ፣ መጠጥ መተው አትችልም፣ ሱስ መተው አትችልም፣ ማን እንደወጣ እያለ ወጥታችሁ አሳዩአቸው፣ ብዙዎች ይከተሏቸዋል። እግዚአብሔር ይመስገን። አማሌቅን ለመዋጋት ወጣ። ኢያሱ ጎልማሶችን መርጦ አማሌቅን መዋጋቱ ብቻውን ድል አያመጣም። የእግዚአብሔር ሰው ሙሴ በትሩን ይዞ በተራራው ላይ ቆሞ ምን ማለት አለበት? መጸለይ አለበት። ስለዚህ የሆነው ነገር ምንድን ነው ስንል ኢያሱ ወጣቶችን መርጦ ሲዋጋ ሙሴ እተራራው ላይ ወጥቶ እጁን ዘርግቶ መጸለይ ጀመረ። ሙሴ እጁን ዘርግቶ ሲጸልይ እስራኤል ያሸንፋሉ። ደክሞት ደግሞ እጁን ሲመልስ እስራኤል ይሸነፋሉ። ስለዚህ በዛን ቀን ውጊያ የሚታይና የማይታይ ጦርነት ነበረ። የኢያሱ ጦርነት ይታያል፣ የሙሴ ጦርነት ደግሞ አይታይም። የኢያሱ የድሉ ምስጢር ያለው ከጀርባው የማይታየው ሙሴ ምን እያለለት ነው? እየጸለየለት ነው። ወገኖቼ የሚጸልይላችሁ ወገን ካላችሁ አትደናቀፉ። ትልቅ ደጀን በጸሎት የሚያስባችሁ ሰው ነው። የሚጸልይላችሁ ካለ አትደናቀፉ። የሚጸልይላችሁ ካለ ድል በድል ነው የምትሆኑት። ወጣትነት ብቻውን አያሸንፍም አማሌቅን። ወጣትነት ብቻውን ድል አያደርግም። ወጣትነት ብቻውን ያሰበበት አይደርስም። ወጣትነት ብቻውን የጠላትን መንገድ አያስለቅቅም። የጸሎት ደጀን ያስፈልጋል። በጉልበታችሁ፣ በእውቀታችሁ፣ በሙያችሁ፣ በቁንጅናችሁ ብቻ እንዳትወጡ ትሸነፋላችሁ። የጸሎት ደጀን ያስፈልጋል። በክርስትና ውስጥ ላለፉት 2000 ዓመታት ዋጋ ካላቸው ቃላት አንዱ ጸልዩልኝ ማለት ነው። ተራ ቃል እንዳይመስላችሁ።
ጸልዩልኝ፣ ስለ እኔ በእግዚአብሔር ፊት ቁሙልኝ፣ ስለ እኔ በጸሎት ተዋጉልኝ። እጸልይልሃለሁ ማለትም ትልቅ ቋንቋ ነው። ትልቅ ቋንቋ ነው። እግዚአብሔር ይሰማዋል። አንዳንድ ጊዜ ለሰዎች እጸልይልሃለሁ ብለናቸው እንረሳዋለን። የማይረሳው እግዚአብሔር ግን ሰምቶታል። በማግስቱ ስናገኛቸው እንደው እኮ እጸልይልሃለሁ ብለኝ እኮ ያ ነገር ተሳካልኝ ይላሉ። እኛ እኮ አልጸለይንም፣ እግዚአብሔር ግን ሰምቶታል። እጸልይልሃለሁ ለካ ትልቅ ዋጋ አለው ወገኖቼ። አዎ ስለ ራሳችን ብንጸልይ ሊዘገይ ይችላል። ስለ ወንድም መጸለይ ግን ምክንያቱ ፍቅር ብቻ በመሆኑ እግዚአብሔር ፈጥኖ ይሰማል። ምልጃን እግዚአብሔር የሚወደው ምክንያቱ ፍቅር ብቻ ስለሆነ ነው። እግዚአብሔር ባህሪው ፍቅር ነው። እግዚአብሔር በልጆቹ ላይ ማየት የሚፈልገው ፍቅር ብቻ ነው። ስለዚህ የምልጃ ጸሎት በፊቱ ክቡር ነው፣ የተወደደ ነው። ሙሴ እጁን ዘርግቶ ሲጸልይ ኢያሱ ያሸንፋል። ወጣትነቱ ለካ አያሸንፍም። የጦር መሳሪያው ለካ አያሸንፍም። ጀግንነቱ ለካ አያሸንፍም። ቀረርቶ ለካ አያሸንፍም። ዜማው ብቻ ለካ አያሸንፍም። ከኋላ ደጀን አለው። የሚጸልይለት እንዳለ ያውቅ ነበር። ወገኖቼ የአደባባይ ድሎች ምስጢራቸው በጓዳ የሚጸልይልን ሰው ካለ ነው። የአደባባይ ስብከታችን ድል ያለው ከሆነ፣ የአደባባይ ዝማሪያችን፣ የአደባባይ ተግባረ ዕዳችን፣ ተግባረ ስጋችን ድል ያለው ከሆነ ምስጢሩ ከኋላ የሚጸልዩን ሰዎች አሉ። ወይ እናቃቸዋለን ወይ አናቃቸውም። ብዙ ወንድ ድል አድርጎ የሚገባው ሚስቱ ከጓዳ ስለምጸልይለት ነው። ስለተዋጋ አይደለም፣ ስለዘመተ አይደለም። እናቱ አቤት አቤት ስለምትል ነው ስለሱ። ወገኖቼ አገር የቆመው በሚታይ ሰራዊት እንዳይመስላችሁ። አገር የሚጠበቀው በማይታየው ጸሎት ነው። ለዚህ ነው እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ የተባለው። በእስራኤላውያን የምታዩት የምትሰሙት ነው እኮ። የእስራኤል ረቢዎች ረበናቱ እስራኤል የቆመችው በእኛ ጸሎት ነው ብለው የሚያምኑት። በእኛ ጸሎት ነው። እኛ አንዘምትም፣ ዘመቻ ላይ ያለነው በጸሎት አንዋጋም፣ አንሰልጥንም። እኛ በጸሎት ለእስራኤል ዘብ ቆመናል እያሉ እኮ ነው ያሉት። እውነት ነው ወገኖቼ፣ እውነት ነው። ምክንያቱም የእስራኤል የድሏ ምስጢር መንፈሳዊ ነው፣ መንፈሳዊ ነው። የጦር ኃይል አይደለም። የሰራዊት አምላክ እግዚአብሔር የአብርሃም ኪዳን ነው። እሱ ነው የድሏ ምስጢር፣ እሱ ነው አቅሟ። ከኔ ጋር ነው ያላችሁት? አዎ፣ ምስጢሩ እሱ ነው። ዛሬም የሚጸልዩልን ወላጆቻችን፣ የሚጸልዩልን ወዳጆቻችን፣ የሚጸልዩልን የኑሮ አጋሮቻችን የአደባባይ ድላችን ምስጢሩ እነሱ ናቸው። እግዚአብሔር የድሉን ዋጋ ሲከፍል ለሁለታችንም ዋጋ የሚከፍለው ለሚታየውም ለማይታየውም ሰራዊት። ይሄ ዳዊት የሰራው ስርዓት ነው። ዳዊት ወደ ጦርነት ሲዘምት በመንገድ ደከሙ ሰዎች፣ እንግዲያው ዕቃችንን ጠብቁ ብሎ አስቀመጣቸው። ዘምቶ ሲመለስ፣ ምርኮ ይዞ ሲመለስ እናንተም የእኛን ስንቅና ትጥቅ ጠብቃችኋል፣ ስለዚህ ከምርኮ እኩል ተካፈሏል። ከዛን ቀን ጀምሮ የተዋጋውና ደጀን የሆነው ምርኮ እኩል ሆነ። ምክንያቱም ደጀን ከሌለ ወታደር የለም። ስንቅና ትጥቅ የሚያቀብል ከኋላ ከሌለ ወታደር የለም። ከሚታዩ ወታደሮች ጀርባ የማይታዩ የጸሎት ሰራዊቶች አሉ ወገኖቼ። ውጤታማ አገልግሎቶች ጀርባ የማይታይ የጸሎት ቡድን አለ፣ የጸሎት ሰራዊት አለ። ሙሴ በተራራው ላይ ቆሞ ይጸልይ ነበር። በጀግንነት ብቻ አማሌቅ አይሸነፍም። ባለፈው እንዳየነው ነው። ሰይፍ የጌዲዮን ድል የእግዚአብሔር ነው። ሰልፌ ጀግና ነው፣ ድል የጌታ ነው ይባላል በሀገራችን። ሰልፌ ጀግና ነው፣ ድል የጌታ ነው። ታዲያ ሙሴ እጁን በዘረጋ ጊዜ እስራኤል ያሸንፋሉ። እጁን ሲያጥፍ ደግሞ እስራኤል ይሸነፋሉ።
ወገኖቼ ዛሬም የምናሰማራቸው ደቀ መዛሙርት፣ የምናሰማራቸው ዲያቆናት፣ የምናሰማራቸው ምዕመናን ለእነርሱ መጸለይ ስናቆም መሸነፍ ይጀምራሉ። በኃጢአት ይሸነፋሉ፣ በምኞት ይሸነፋሉ፣ በዓለም ብልጭልጭ ይሸነፋሉ። ለዚህ ነው ነቢዩ ሳሙኤል ስለ እናንተ መጸለይን በማቆም እግዚአብሔርን መበደል ከኔ ይራቅ አለ። እስራኤል ጸልይልን ሲሉት ስለ እናንተ መጸለይን በመተው እግዚአብሔርን መበደል ከኔ ይራቅ። ስለምናገለግለው ሕዝብ አለመጸለይ ኃጢአት ነው፣ በደል ነው ወገኖቼ። ስንጸልይላቸው ወዳጆቻችን ያሸንፋሉ። ስንጸልይላቸው ያስተማርናቸው ያሸንፋሉ። ካልጸለይንላቸው ግን ይወድቃሉ። መሳሪያው በእጃችን አለ። ይኸው ቃሉን እየሰማን ነው፣ ቤተ ክርስቲያን እየሄድን ነው፣ እየጸለይን እየሰገድን ነው ሊሉ ይችላሉ። ግን መጸለይ አለብን። አባቶች መጸለይ ያለባቸው ለምዕመናን፣ አገልጋዮች መጸለይ ያለባቸው ለደቀ መዛሙርት። ሙሴ እጁን ሲያጥፍ ይሸነፉ ነበረ። ዛሬ ለምዕመናን የሚጸልዩ አባቶች አሉ ነው? አዎ ያስፈልጋሉ ወገኖች፣ ያስፈልጋሉ። ትውልድ እንዳይሸነፍ፣ ትውልድ ወድቆ እንዳይቀርብን። በዚህ ጊዜ አሮንና ሆር የኛ ድርሻ ምንድን ነው አሉ። ኢያሱ በዚያ ይዋጋል ከጎልማሶች ጋር፣ ሙሴ በዚህ እጁን ዘርግቷል። የሙሴ እጆች ደግሞ ቀኑ ሙሉ መዘርጋት አልቻሉም። ጦርነቱ እስከ ቀን ዘለቀ። ስለዚህ የኛ ድርሻ አሉ የሙሴን እጆች መደገፍ ነው አሉ። ትልቅ ድንጋይ አመጡና እስሩ አደረጉት፣ ተቀመጥ አሉት። ሁለት እጆቹን ግራና ቀኝ ያዙ ፀሐይ እስኪጠልቅ ድረስ። ልክ ፀሐይ ሲጠልቅ ጦርነቱ ተደመደመ። ዛሬም ወገኖቼ እጃቸውን የዘረጉ አገልጋዮች አሉ። ለጸሎት፣ ለአገልግሎት፣ ለመንፈሳዊ ሩጫ እጆቻቸውን የዘረጉ አሉ። እጆቻቸው ግን ሊዝሉ ይችላሉ። ወገኖቼ ጸሎተኛም ይደክማል፣ አገልጋይም ተስፋ ይቆርጣል፣ የሚያጽናና ሰውም ይከፋዋል። ብዙዎችን ያነሳ ሰውን በኃጢአት ሊወድቅ ይችላል። እንደ አሮንና እንደ ሆር እጅ መደገፍ አለብን። አይዟችሁ ማለት አለብን። ያጽናኑንን ማጽናናት፣ የረዱንን መርዳት፣ ቀና ያደረጉንን ቀና ማለት ማድረግ አለብን። ብዙዎቻችን የአገልጋዮቻችንን ብድር እየመለስን አይደለም። ቄሱ የ50 የ100 የ1000 ሰው ንስሐ ይሰማል። የእሱን አንድ ንስሐ ግን የሚደብቅለት የለም። የብዙዎችን ተሸክሞ እሱ ወገኖቼ ለምን ያገለግሉን ለምን አናገለግልም? ለምን አናገለግልም? ህዝቡ በብልጠት የሚዘርፈውን ሰው ለሱ ነው ገንዘብ የሚሰጠው። በሐቅ የሚያገለግለውን ቄስ አብሮት የሚኖረውን ግን ዞር ብሎ ያዩ። አዎ እጅ መደገፍ አለብን ወገኖች። አለበዛ አገልጋዮች በደከሙ ቁጥር፣ ጸሎተኞች በደከሙ ቁጥር፣ ቀሳውስት በደከሙ ቁጥር፣ ጳጳሳት በደከሙ ቁጥር ሀገር እየወደቀ ይመጣል። የምታዩት እኮ ይሄ ነው። የሀገር ውድቀት ምስጢሩ ያለው የቤተ ክርስቲያን ውድቀት ላይ ነው። ቤተ ክርስቲያን ባትዳከም ኖሮ ሀገር አይደክምም ነበረ። ሀገርን ለመታደግ ስሩን ማግኘት የምንፈልግ ከሆነ፣ ምንጩን ማግኘት የምንፈልግ ከሆነ ቤተ ክርስቲያን ትንሣኤ ማግኘት አለባት፣ መበርታት አለባት፣ አባቶች መጠንከር አለባቸው። ለዚህ ደግሞ እኛ አሮንና ሆር መሆን አለብን። ሙሴ ድርሻው እጅ መዘርጋት ነው። አሮንና ሆር ደግሞ የእሱን እጆች መደገፍ ነው። ባለ ራእዩን ማገዝ ነው ወገኖቼ። ሁላችን ራእይ አይኖረንም። የአንዳንዶቻችን ራእይ ባለ ራእዩን መንከባከብ ነው። እናቲቱን መንከባከብ ጽንሱን መንከባከብ እንደሆነ ባለ ራእዩን መንከባከብ ራእዩን መንከባከብ ነው ወገኖች፣ መንከባከብ ነው። እናቲቱን ካልተንከባከብን ልጁ ተወልዶ ልንስመው አንችልም። ባለ ራእዩን ካልተንከባከብን ራእዩ ተወልዶ አገር ሊድን አይችልም። አሮንና ሆር መሆን ያስፈልጋል። ዛሬም የሚያገለግሉ ሰዎችን በርቱ፣ አይዟችሁ፣ በእናንተ አገልግሎት ተጽናንተናል፣ በእናንተ አገልግሎት ከጨለማ ወደ ብርሃን ፈልሰናል፣ አይዟችሁ፣ አለን ከጎናችሁ ማለት ይገባል ወገኖች። ሁሉም ተስፋ ከቆረጠ አደገኛ ነው።
አገልጋዩም ተገልጋዩም ተስፋ ቆረጠ። ወገኖቼ ቄሱም ምዕመኑም ሁሉም ይቺ ዓለም ካዛለችው አደገኛ ነው። ለራሳችን ስንል ማበርታት አለብን፣ ማበርታት አለብን። ሙሴ እስከ ምሽት ድረስ እጁን ዘረጋ፣ ኢያሱም አሸነፈ። የአማሌቅ ዝክር ተደመሰሰ። ታስታውሳላችሁ? መስቀል ላይ ፀሐይ እስኪጠልቅ ድረስ እጁን የዘረጋልን ጌታ እኛ ሁላችን በድል እስክንወጣ ድረስ፣ ጠላት እስኪደመሰስ ድረስ፣ የእባብ ራስ እስኪቀጠቀጥ ድረስ እጁን የዘረጋውን ጌታ ታስታውሳላችሁ። አሮንና ሆር ሙሴን ደገፉት፣ ክርስቶስን ግን የደገፉ አልነበረም። እርሱ በቅንዋት እጆቹ ተይዞ እንደ ብራና ተወጥሮ መስቀል ላይ ውሎ ሁላችን ገብተን እስክናልቅ ድረስ እጁን ዘረጋልን። ፀሐይ እስኪጠልቅ ድረስ ሙሴ እጁን ዘረጋ። ከዛ በኋላ ሙሴ የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው እግዚአብሔር። ምክንያቱም በእግዚአብሔር ሰራዊት ፊት የቆመ ነው። በእግዚአብሔር ስራ፣ በእግዚአብሔር ዘመቻ ፊት የቆመ ነው አማሌቅ። ሙሴም መሰዊያ ሰራ፣ መሰዊያውንም ያህዌ ንሲ እግዚአብሔር ዓላማዬ ብሎ ጠራው። እግዚአብሔር ይመስገን። እግዚአብሔር ዓላማዬ። ዓላማ ማለት ማለት ነው ከፍ ብሎ ጎላ ብሎ የሚታይ ነው። ሰንደቅ ዓላማ እንላለን አይደለም? ከፍ ብሎ ጎላ ብሎ የሚታይ ነው። እግዚአብሔር ዓላማዬ ነው። ምን ማለት ነው? ግራና ቀኝ ላይ ጠላቴን አማሌቅም አላይም። ከዛሬ ጀምሮ እግዚአብሔርን ነው የማየው። ድካሜን ማንነቴንም አላይም፣ እግዚአብሔርን ነው የማየው። እግዚአብሔርን ስታዩ ትበረታላችሁ፣ አማሌቅን ስታዩ ትደክማላችሁ። እግዚአብሔርን ስታዩ ትበረታላችሁ፣ ራሳችሁን ስታዩ ትደክማላችሁ። እግዚአብሔር ዓላማዬ፣ ያህዌ ንሲ፣ እግዚአብሔር ዓላማዬ፣ እግዚአብሔር ዓላማዬ ማለት አለብን። ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔርን ብቻ ያለው ራሴንም ያለ ክርስቶስ አላውቀውም እንደ ጳውሎስ ማለት አለብን። እንኳን ሰዎችን አይደለም ራሴን እንኳን ያለ ክርስቶስ ከዛሬ ጀምሮ አላውቀው፣ ያለ ደሙ ዋጋ ራሴን አላውቀው፣ ያለ መስዋዕትነቱ ራሴን አላውቀው። እግዚአብሔር ዓላማዬ ነው። ዓላማ ያለው ድል አለው። ዓላማ ያለው መንገዱ ግብ አለው። ዓላማ ያለው ቢያዘግምም ይደርሳል። እንደ ኤሊ ቢጓዝ መድረሱ አይቀርም። እግዚአብሔር ዓላማዬ። ምንድነው ዓላማችን ወገኖቼ? እግዚአብሔር ከሆነ ዓላማችን እንደርሳለን። ዓላማችንን ዛሬ መለየት አለብን። የተለያዩ ነጠብጣብ የሆኑ ዓላማዎች አሉ። የተለያዩ ቅንጥብጣቢ ዓላማዎች አሉን። እነሱ ላይ ያደርሱን ይችላሉ። እግዚአብሔር ዓላማዬ ያንን ስንል እንደርሳለን። እግዚአብሔር ይመስገን። አማሌቅን እግዚአብሔር ዝክሩን ከምድር ደመስሳለሁ አለ። ይሄ ዘመን መቼ ደረሰ? በሳኦል ዘመን አንደኛ ሳሙኤል 15 ስታነቡ ደረሰ። ሳኦል አለው አቤት፣ የአማሌቅን ዝክር አሁን ደምስስ፣ ምክንያቱም በእግዚአብሔር መጽሐፍ ተጽፏል፣ ደምስስ አለው። ሳኦል ሲያየው እሺ ህዝቡንስ ገደልኩት፣ ከብቱ እንዴት ያምራል አለ። ያማረውን ከብት እየነዳ የከሳውን እየገደለ የአማሌቅን ዝክር በሙሉ መደምሰስ ሲገባው ያውም ንጉሱን ጭምር እየነዳ ይዞት መጣ። ለእግዚአብሔር እኮ ትንሽ ከሰዋውለት እግዚአብሔርም ዝም ይላል ብሎ እግዚአብሔርን ጉበኛ አደረገው። ትንሽ ሊያቀምስ ፈለገ ለእግዚአብሔር መስዋዕት። እግዚአብሔር ከመስዋዕት ይልቅ መታዘዝን የሚወደው አለው ነብዩ። እንደውም ነብዩ ሳሙኤል በጭካኔ የአማሌቅን ንጉስ እስኪገድል ድረስ አሁንም ሳኦል በዘመኑ አማሌቅን አልደመሰሰም። በዚህ ምክንያት እግዚአብሔር ናቀው፣ ከንጉስነት ታገደ፣ ወደቀ፣ ወረደ። መጽሐፍ አስቴርን ስታነቡ አጋጋዊው ማን ነው የሚለው? ሃማ እስራኤልን ከመላው ዓለም ለመደምሰስ በአርጤክስስ ስም ምን አወጣ? አዋጅ አስነገረ።
አጋጋዊው ማን ነው? አማሌቃዊ ማለት ነው። እዛ ጋ ሳኦል ያልጨረሰው የቤት ስራ አያችሁ። እንደገና ትውልድ ተሻግሮ እስራኤልን ከመላው ዓለም ሊደመስሳቸው አዋጅ አስነገረ። እግዚአብሔር የሞትን አዋጅ በሕይወት ደብዳቤ ባይቀይርላቸው ኖሮ ጠፍተው ነበረ። እግዚአብሔር ተዉ ባለን ነገር፣ አጥፉ ባለን ነገር ላይ ከራራን ወገኖች ለራሳችን ወጥመድ ማስቀመጥ ነው። ለራሳችን የምንገደልበትን ሰይፍ እየተንከባከቡ ማስቀመጥ ነው። እግዚአብሔር ተዉ ካለን ነገር ውስጥ ምንም ትርፍ የለም። ጣሉ ካለን ነገር ውስጥ ምንም ትንሣኤ የለም ወገኖቼ። አዎ ዛሬም እግዚአብሔር ዓላማዬ ልንል ይገባል። ብዙ የሚታይ ነገር ሊኖር ይችላል። የምናየው ያደከመን ሰዎች ነን። የምንሰማው ያዛለን ሰዎች ነን። ስለዚህ በርትተን ለመቆም እግዚአብሔር ዓላማዬ ነው፣ እማየው አንተን ብቻ ነው፣ እምመለከተው አንተን ብቻ ነው። እኔ አንተን ያለው አንተ ዙሪያዬን ተመልከተው። እኔ የማውቀው አንተን ማየት ብቻ ነው። ነገሮች ላይገቡኝ ይችላሉ። በህይወቴ፣ በኑሮዬ፣ በቤቴ፣ በትዳር የሚፈጸመው ላይገባኝ ይችላል። እኔ ግን አንድ ነገር ገብቶኛል። ያህዌ ንሲ እግዚአብሔር ዓላማዬ ማለት። ምስጋና ለእግዚአብሔር ይሁን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ ስለ በጎ በረከት ሁሉ ምስጋና ለስምህ ይሁን። ያህዌ ንሲ እግዚአብሔር ዓላማዬ እንድንል ዛሬም ጸጋህን አብዛልን። ጌታ እግዚአብሔር ሆይ ብዙ የምናየው የሚያደክመን ነገር፣ ብዙ የምንሰማው የሚያዝለን ነገር ነው ያለው። ዛሬ ግን አንተን ማየት አንተንም አይቶ ድኖ መቅረት ይሁንልን። እንደ ቸርነትህ እኔን ባሪያህንና እነዚህን ባሪያዎችህን አቤቱ ባርክ። ለቤተ ክርስቲያናችን እግዚአብሔር ሆይ የክብር የአቅም የበረከት ዘመን አድርግልን። ሀገራችንን ደግሞ በትንሣኤህ ጎብኝልን። ለዓለም የምህረት ፊትህን መልስልን። የሚሰደዱትን፣ የሚጨነቁትን፣ የታመሙትን፣ የታሰሩትን፣ መሪር በሆነ በሰው አገዛዝ የተያዙትን ሁሉ በመልካም አስብልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።